በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ደስታችሁን የሚወስድባችሁ የለም። የዮሐንስ ወንጌል ምዕራፍ 16 ቁጥር 22። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት አምላካችን በደግነቱ፣ በካህሊነቱ፣ በመሐሪነቱ፣ በፍቅሩ ብዛት ጠብቆ ለዚህ ሰዓትና ደቂቃ እንድንደርስ የረዳንን እሱን የቃሉን ባለቤት ከምንም ነገር በላይ እያመሰግን ይኸው ለዛሬም በዚህ ርዕሰ ጉዳይ ምንጭ ጠቅሰን በማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችን ልናደርሰው ያሰብነውን መርሃ ግብራችንን ነው ይዘን የተመለስነው። የሚያስተምርም በልብ የሚያሳድርም እንደ ልድያ ልባችንን ከፍቶ እሱ በእያንዳንዳችን ልቦና ጽላት ጽፎልን ሚስጥሩን ገልጾልን እንድንጸና፣ እንድንጽናና፣ እንድንበረታ፣ ወደ እሱ እንድንቀርብ፣ ፍቅሩን እንድናስብ የሚያሳስብ መልእክት ነው ይዘን እሱን አምላካችንን ይህን እንድናደርግ የሚረዳንን አጋዥ አድርገን የተመለስነው። አዛኝት እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም አማላጅቱም አንዳችም ነውር የሌለባት ምክንያተ ድኂን ርርተ ሕሊና ርርተ ልቦና ምልዕተ ጸጋ ምልዕተ ክብር ምዕራገ ጸሎት ዘወትር እኛን የሚጠብቀን እንደ ዓይን ጥቅሻ የሚደርስልን ቃል ኪዳኗ ልመናዋ አብሮናለና እያመሰገንናት እያገነናት ስሟን ከፍ ከፍ እያደረግን ነው። እንግዲህ ለዛሬም ደስታችሁን የሚወስድባችሁ የለም ብሎ የነገረንን ልጇን እንዲህ የምንሰማው አምላካችን ስለ እናቱ ብሎ እንዲለምነንና የምንሰማውን ለፍሬ እንዲያደርግልን እየተማጸን ነው። ሰፋ ወዳለው ደስታችሁን የሚወስድባችሁ የለም ሲባል ምን ማለት ነው? ደስታን ሊያጎናጽፉ የሚችሉ ነገሮች ምንድን ናቸው? የሚሉትን ነው ዘርዘር ባለመልኩ የምንመለከተው። እንግዲህ ደስታን በተመለከተ በተለያየ መልኩ እኛም እስከዛሬ ወደ እናንተ ያደረስነው መርሃ ግብርም ቢኖር ወደፊትም ራሱ ደስታ ማለት ምን ማለት ነው የሚል ሌላ መርሃ ግብር ይዘን መመለሳችን ባይቀርም ለዛሬ ግን እንደው በደስታ ርዕሰ ጉዳይ ደስታችሁን የሚወስድባችሁ የለም ብለን ስንነሳ እንደው ደስታን ሊያጎናጽፉ የሚችሉ ጉዳዮች ምን ምን ናቸው የሚለውን ስንሰማ በውስጡ እጅግ በጣም በጣም በእውነት ለሁላችንም ሕይወት የሆነ ቁም ነገርና ሰማይና ምድር ሲያልፍ የማያልፈውን የእሱን የአምላካችንን ቃል እናገኛለንና እንዲህ እንከታተላለን። ደስታን ሊያጎናጽፉ የሚችሉ ዝርዝር ጉዳዮች፣ አንደኛ እግዚአብሔርን ማወቅ። ጌታችን በቅዱስ ወንጌል በምሳሌ ካስተማራቸው የጠፉ ነገሮች አንዱ የጠፋው ድሪም ነው። ቃሉ እንዲህ ይላል፣ ወይም 10 ድሪም ያላት አንድ ድሪም ቢጠፋባት መብራት አብርታ ቤቷንም ጠርጋ እስክታገኘው ድረስ አጥብቃ የማትፈልግ ሴት ማናት? ባገኘችውም ጊዜ ወዳጆቿንና ጎረቤቶቿን በአንድነት ጠርታ የጠፋውን ድሪሜን አግኝቻለሁና ከእኔ ጋር ደስ ይበላችሁ ትላቸዋለች ይላል ሉቃስ ምዕራፍ 15። ድሪም የጌጥ ዕቃ ነው። ሰው በእግዚአብሔር አርአያና መልክ የተሰራ ስለሆነ በጣም ውብ ነው፣ ያማረ ፍጥረት ነው። ራሱን የሚያስውብበት ሌላ ማጌጫ ወይም ጌጥ አያስፈልገውም። በእግዚአብሔር አርአያና መልክ ከመፈጠር የበለጠ መልክና ውበት ምን ይኖራል? ሰው ወርቅን፣ አልማዝንና ዕንቁን ለሌላ ነገር ማስጌጫነት ይጠቀምበት ካልሆነ በቀር እነርሱን በሌላ ነገር ሊያስጌጣቸው አይፈልግም። ሰው ደግሞ ከነዚህ ማዕድናት እጅግ በበለጠ ሁኔታ በራሱ ያማረና የተዋበ ፍጥረት ስለሆነ ሌላ ጌጥ አያስፈልገውም። ይህቺ ሴት የጠፋባት ጌጥ ወይም ድሪም እግዚአብሔርን የመምሰል ውበት የሆነው ንጽሕናና ቅድስና ነበር። ያጠፋውና የሸሸገው ደግሞ ኃጢአት ነው። ሌላ ጌጥ የምንፈልገው እኮ ያ ዋናው አንዱ ድሪም የተባለው ጌጣችን አርአያ እግዚአብሔር ስለጠፋብን ነው። መልክአ እግዚአብሔር ስለጠፋብን ነው። ሐዋርያው ቅዱስ ጴጥሮስ ሲመክር እናንተ ሚስቶች ሆይ ለእናንተም ጠጉርን በመሸረብና ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሆንላችሁ። ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና የረጋ መንፈስ ያለውን የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሁንላችሁ ያለው ለዚህ ነው። አንደኛ ጴጥሮስ ምዕራፍ 3። በውጫዊ ጌጥና አልባሳት መሽሞንሞንና መኩነስነስ በውስጥ ካለው ጌጥ የመራቆት አንዱ መገለጫ ነው። ጌታችን በምሳሌው የተናገራት ይህች ሴት የሰው ሁሉ ምሳሌ ወይም ወካይ ናት። ከ10ሩ ድሪም ዘጠኙ ድሪም ቢኖራትም ደስተኛ ልትሆን አልቻለችም፣ አንዱ ድሪም ጠፍቷልና። እኛም እግዚአብሔርን መምሰላችን በኃጢአት እስከ ጠፋብን ድረስ ሌላ ምንም አይነት ዘጠኝ ነገር ቢኖረን ደስታን አናገኝም። እግዚአብሔርን የሚያስመስለን መልክ እውነትን መውደድና ለእውነት መኖር፣ ንጹሕ ሕሊናና ቅን ልቦና፣ የሕይወት ቅድስና ከሌለን በዓለም ውስጥ ያለውን ዘጠኝ ነገር ብናገኝም ውስጣችን እረፍትን አያገኝም።
ለእግዚአብሔር ማረፊያነት የተፈጠረው ልባችን እርሱን እስኪያገኝ ድረስ ፍለጋውን ይቀጥላል። ለእርሱ ማደሪያ ወይም መቅደስ ሊሆን የተፈጠረው እኛነታችን የሚያድርበትን እግዚአብሔርን እስካላገኘ ድረስ የባዶነት ስሜት መሰማቱ አያቋርጥም። ይህንን እግዚአብሔር የሰጠንን ጌጥ ካላገኘን በስተቀር የዚህ ዓለም ነገር ሁሉ ቢሰበሰብ ውስጣችን እረፍትን አያገኝም። ለእግዚአብሔር የተፈጠረው እኛነታችን የማያቋርጥ ጩኸቱን ከውስጥ ያሰማል። ይህ ጩኸት መልስ ሳያገኝ እረፍትና ደስታ አይኖርም። ይህ ድሪም ርቆ አይጠፋም፣ ከቤት ውስጥ ነው። ነገር ግን ቤታችንን በመጥረግ አጥብቆ መፈለግ ይገባል። ሌላ ጌጥ ብናንጠለጥል አያምርብንም፣ አናጌጥም። ጌጡ ወርቁ ያጌጥብን ካልሆነ በስተቀር በንጽህናና በቅድስና ሕይወት በሚገኝ መዋብ እውነተኛ ውበትና ክብር ይገኛል። በጥምቀት ያገኘነው ልጅነታችንና አርአያ እግዚአብሔር በራሳችን ውስጥ በኃጢአት ቆሻሻ ተዳፍኗልና ጠርገን ፈልገን እናገኘው። ራሳችንን በራሳችን ውስጥ እንፈልግ። ከዚህ በኋላ በእውነት እንደሰታለን። ደስታውን በእኛ ብቻ ሳይሆን ጎረቤቶቻችንና ጓደኞቻችንን እስኪያስጠራ ድረስ ከውስጥ የሚፈነቅል ደገኛ ደስታ ይሆናል። ስለዚህ ይህች በምሳሌ የተነገረችው ሴት መብራት አብርታ ቤቷን ጠርጋ እስክታገኘው ድረስ አጥብቃ እንደፈለገች እኛም በቃለ እግዚአብሔር መብራትነት ውስጣችንን በንስሐ በመጥረግ ራሳችንን እስክናገኝ ድረስ አጥብቀን እንፈልግ። እግዚአብሔርን የሚያስመስለንን መልካችንን በኃጢአት ቆሻሻ ከተዳፈነበት ውስጥ እስክናገኘው ድረስ ፍለጋችንን አናቋርጥ። የመጀመሪያው እንግዲህ እግዚአብሔርን ማወቅ ነው ደስታን ሊያጎናጽፍ የሚችለው ማለት ነው። ሁለተኛ ስለ ክርስቶስ መከራ መቀበል በአጠቃላይ መልካም ምግባር ትሩፋት ነው ደስታን የሚሰጠን። ቅዱስ ጳውሎስ በመከራ ስለሚገኘው ደስታ በራሱ ሕይወት ያየውንና ያገኘውን መሰረት በማድረግ ደጋግሞ ይናገራል። ዕለት ዕለት በጎኑ ይወጋው ስለነበረው ሰይጣን ሲናገር እንዲህ ይላል። ስለዚህም በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው። ስለዚህ ነገር ከኔ እንዲለይ 3 ጊዜ ጌታን ለመንኩ። እርሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለኝ። እንግዲህ የክርስቶስ ኃይሉ ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ስለዚህ ስለ ክርስቶስ በድካም በመንገላታትም በችግርም በደስታም በጭንቀትም ደስ ይለኛል፣ ስደክም ያን ጊዜ ኃይለኛ ነኝና። ሁለተኛ ቆሮንቶስ ምዕራፍ 12። ቅዱስ ጳውሎስ ከሁሉም መልእክታቱ አብዝቶ ደስ ብሎኛል፣ ደስ ይበላችሁ እያለ ደጋግሞ የተናገረበትና በደስታ ሆኖ የጻፈው መልእክት ስለ ክርስቶስ ወንጌል በደረሰበት እስራትና መከራ በእስር ቤት ሆኖ የጻፈው የፊልጵስዩስ መልእክቱ ነው። ነገር ግን እምነታችሁ መስዋዕትና አገልግሎት ተጨምሮ ሕይወቴ እንኳ ቢፈስ ደስ ብሎኛል፣ እናንተም ደግሞ እንዲሁ ደስ ይበላችሁ፣ ከእኔም ጋር አብራችሁ ደስ ይበላችሁ ብሏል። ፊልጵስዩስ ምዕራፍ 2። ስለ ሊቀ ነቢያት ሙሴም ሲናገር እንዲህ ብሏል። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ ወይም መነቀፉ እጅግ የሚበልጥ ባለጠግነት እንደሆነ አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበልን መረጠ ብሎ በዕብራውያን ምዕራፍ 11 ቁጥር 24 ጀምሮ እንደነገረን ለጊዜው ወገኖቹ እየተገፉና ብዙ መከራ እየደረሰባቸው እያለ እርሱ ግን ወገኖቹን ከሚያሰቃዩቸው ፈርዖናውያን ጋር ሆኖ የፈርዖን የልጅ ልጅ መባልንና ከዚያ የሚገኘውን ደስታና ክብር ናቀ። ጊዜያዊ የሆነውን ደስታ ሲንቅ ደግሞ ዘላለማዊ የሆነውን ደስታ አገኘ። ለዚህ ዘላለማዊ ደስታ መሰረቱ ወይም ደግሞ መሰረቱ ደግሞ ከእግዚአብሔር ሕዝብ ጋር መከራ መቀበልን መምረጥ ነበር። ዛሬም መከራ ከሚቀበሉት የእግዚአብሔር ሕዝብ ጋር አብሮ አቅሙ የሚፈቅደውን መከራ የሚቀበልና የሚሳተፍ ሰው ከእግዚአብሔር የሚገኘውን ደስታ ያገኛል። ለጊዜው ከአመፀኞችና ከግፈኞች ጋር የሚደሰት ደግሞ ለጊዜው በኃጢአት የሚገኘውን ደስታ ስለመረጠ ከዘላለማዊ ደስታ ራሱን በራሱ አግሏል ማለት ነው። ቅዱስ ጴጥሮስም ክብሩ ሲገለጥ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ። ስለ ክርስቶስ ስም ብትነቀፉ የክብር መንፈስ የእግዚአብሔርም መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ በማለት የደስታችን መጠን ወይም ልክ እንደምንካፈለው የክርስቶስ መከራ መጠን እንደሆነ ይነግረናል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 12። ወንጌላዊው ቅዱስ ዮሐንስም ሕሊናችን ባይፈርድብን በእግዚአብሔር ዘንድ ድፍረት አለን እንዳለ መልካም የሚያደርግ ሰው ሕሊናው ይመሰክርለታል፣ ከሕሊና ወቀሳ ነፃ ይሆናል። ይህም ትልቅ ሰላም ነው። አንደኛ ዮሐንስ ምዕራፍ 3 ቁጥር 21። ስለ ክርስቶስ መከራ መቀበል፣ በአጠቃላይ መልካም ምግባር ትሩፋት መስራት እንግዲህ ደስታን የሚያጎናጽፈው ሌላው ነጥባችን ነው ማለት ነው። ሶስተኛው ደስታ የሚያጎናጽፈን በትንሹ መታመን ነው። በትንሹ ተፈትኖ ያላለፈ ሰው በብዙ አይሾምም። ሙሴና ዳዊት ሁለቱም እያንዳንዳቸው ለ40 ዓመታት ያህል በበጎች ጥበቃ ከተፈተኑ በኋላ ነበረ ሕዝበ እስራኤልን ለመጠበቅ የተመረጡት። ባለ አምስቱና ባለ ሁለቱ መክሊት መልካም አንተ በጎ ታማኝም ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ፣ ወደ ጌታ ደስታ ደግሞ ግባ የተባሉት በተሰጣቸው ታምነውና አትርፈው ስለተገኙ ነበር። ማቴዎስ 25። እኛም እንደነዚህ ታማኝ አገልጋዮች ወደ ጌታችን ደስታ ለመግባት እንድንችል እያንዳንዳችን ዕለት ተዕለት ከምንሰራቸው ስራዎቻችን ጀምሮ እግዚአብሔር በሰጠን ነገር ሁሉ ታማኞች እንሁን። እርሱ የሰጠንን አካል ለኃጢአት ሳይሆን ለቅድስናና ለእርሱ አገልግሎት እናውለው። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 3፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 13። እርሱ ከሰጠን ጊዜ የተወሰነውን ለእርሱ እናድርግ። እርሱ በሚሰጠን ሀብትም እርሱን እናክብረው። ጊዜያዊና ትንሽ በሆነው በዚህ ዓለም ነገር የታመነ ሆኖ መገኘት ወደማያልፈውና ወደ ታላቁ የጌታችን ደስታ ለመግባት መመዘኛ ነውና። አራተኛው የደስታችን ምንጭ ስለ ኃጢአታችን በማልቀስ ነው። መድኃኒታችንና አምላካችን ኢየሱስ ክርስቶስ የመጽናናትን መገኛ ሲያስተምር እንዲህ አለ። ዛሬ የሚያለቅሱ ብፁዓን ናቸው መጽናናትን ያገኛሉና። ማቴዎስ ምዕራፍ 5 ቁጥር 4። በእውነት ለመጽናናትና ውሳጣዊ ደስታን ለማግኘት መንገዱ ይኸው ጌታችን የተናገረው ነው። ስለ ኃጢአታቸውና በዚህ ዓለም ስለሚፈጸመውና ስለሚታየው ግፍ የክርስቶስን መከራ በማሰብ የሚያለቅሱና የሚያዝኑ ሰዎች ማንም ሊወስደው የማይችል እውነተኛ መጽናናት ከውስጣቸው ይፈልቃል። ውጫቸው ሲያዝን ውስጣቸው ይደሰታል። ጠቢቡ ሰለሞን ከሳቅ ሐዘን ይሻላል፣ ከፊት ሐዘን የተነሳ ልብ ደስ ይሰኛልና ያለው ይህንን ሲገልጽ ነው። መክብብ 7። ይህ ረቂቅ አባባል ነው። ይህን ለመረዳት ማስተዋልንና በሕይወት መኖሩን ወይም በሕይወቱ መኖርን ይጠይቃል። ሐዋርያው የቆሮንቶስ ተነሳያንን አሁን ለንስሐ ስላዘናችሁ ደስ ብሎኛል፣ እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የሌለበትን ወደ መዳንም የሚያደርሰውን ንስሐ ያደርጋልና ያለው ለዚህ ነው። ሁለተኛ ቆሮንቶስ ምዕራፍ 7። ዳዊት በድሎ እያለ ከፈጣሪው የታረቀው በንስሐ ስለ ኃጢአቱ በማልቀሱ ነው። ቅዱስ ጴጥሮስ 3 ጊዜ ክዶ ሳለ የተጠቀመው ስለ በደሉ ምርር ብሎ በማልቀሱ ነው። ነገር ግን ብዙ ሰዎች ስለ ኃጢአታችን በማልቀስ ፈንታ በኃጢአታችን እንስቃለን፣ እንደሰታለን። በኃጢአት መውደቅ አሳዛኝ ነገር ነው። የበለጠ የሚያሳዝነው ግን በጥፋቱ መጸጸት ሲገባ ምንም ያላጠፉ ይመስል በግዴለሽነት በኃጢአት መቀጠል ነው። ከዚህ የባሰ የሚያሳዝን ነገርም አለ። ይህም በነውርና በኃጢአት በማፈር ፈንታ መኩራራት ነው። ከእውነተኛ ደስታ ከእግዚአብሔር ሲለዩ አለማወቅ፣ ወደ ሐዘንና ወደ ሞት ሲሄዱ በማልቀስ ፈንታ መሳቅ፣ ከሰራነው ኃጢአት በበለጠ እግዚአብሔርን የሚያሳዝነው ይህ ነው። ሕመሙን እንደማያውቅ አይምሮውን የሳተ በሽተኛ መሆን ነውና። አምስተኛው ደስታን ሊያጎናጽፍ የሚችለው ወንጌልን መማርና ማወቅ ነው። የእግዚአብሔር ቃል የደስታ ምንጭ ነው። ያዘኑትን ያጽናናል፣ የደከሙትን ያበረታል፣ የፈሩትን ያስጨክናል። ዳግም መንግሥተ ሰማያት በእርሻ ውስጥ የተሰወረን መዝገብ ትመስላለች። ሰውም አግኝቶ ሰወረው፣ ከደስታውም የተነሳ ሄደ፣ ያለውን ሁሉ ሸጠና ያን እርሻ ገዛ። ማቴዎስ 13:44። በእርሻ ውስጥ የተሰወረ መዝገብ የተባለችው ወንጌል ናት። የእግዚአብሔር ቃል ወይም ወንጌል እንደ እርሾ ሁሉን ወደ ራሱ የሚለውጥና የሚያቦካ ሲሆን እንደ ዕንቁ ክቡር ነው። ይህ የሚያስተምረን ከወንጌል የሚለየንን ነገር ሁሉ አስወግደን ወንጌልን ለማግኘት መተውም ሆነ ማድረግ ያለብንን ነገር ሁሉ ማድረግ እንዳለብን ብቻ ሳይሆን ይህንን ስናደርግም በደስታ ማድረግ እንዳለብን ነው። ሰው ስለ ወንጌል ብሎ የሚተወው ነገር ሁሉ ጉዳት ሳይሆን ጥቅም፣ ኪሳራ ሳይሆን ትርፍ ነው። ስለ ወንጌል ሲል ያለውን ሁሉ የሚተው ሰው የታደለ ነው። ምክንያቱም የሚያገኘው የተሰወረ መዝገብ ወንጌልን ነውና። ስለዚህ በወንጌል ደስታ አለ። ስለ ወንጌል ብለን ከእግዚአብሔር ፈቃድ ጋር የማይስማማውን ነገር ስንተው ደስታ እናገኛለን። የእግዚአብሔር ቃል ይጣፍጣል፣ ያስደስታል። ነገርህ ለጉሮሬ ጣፋጭ ነው፣ ከማርና ከወለላ ይልቅ ለአፌ ጣፈጠኝ እንዳለ ነቢዩ ዳዊት መዝሙር 118 ቁጥር 103። ነቢዩ ሕዝቅኤልም እርሱም የሰው ልጅ ሆይ አፍህ ይብላ፣ በምሰጥህም በዚህ መጽሐፍ ሆድህን ሙላ አለኝ፣ እኔም በላሁት፣ በአፌም ውስጥ እንደ ማር ጣፈጠ ይላል ሕዝቅኤል ምዕራፍ 3 ቁጥር 3። ስድስተኛው የደስታችን ምንጭና ለደስታችን ምክንያት የሚሆነን በጠፉት መመለስ ነው። ከላይ እንደተመለከትነው ከእግዚአብሔር ርቀውና ከአምልኮቱ ተለይተው በኃጢአትና በክደት ጎዳና ተጉዘው ስለጠፉ ወገኖች ማዘን ተገቢ ሐዘን እንደሆነ አይተናል። ከነዚህ ከባዘኑትና ከጠፉት ወገኖቻችን በንስሐ ወደ ፈጣሪው የሚመለስ ሲገኝ ደግሞ ፍጹም ደስታ ይሰጣል። ጌታችን ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል እንዳለ ሉቃስ 15። ዳዊትም በኃጢአት ስለደከሙትና ስለታመሙት ወገኖች በማዘን እኔስ እነርሱ በታመሙ ጊዜ ማቅ ለበስኩ፣ ነፍሴንም በጾም አደከምኳት አለ መዝሙር 34። የጠፉት እስኪመለሱ መጠበቅ ብቻ ሳይሆን እረኛቸውና የሕይወታቸው ራስ ወደ ሆነው ወደ ኢየሱስ ክርስቶስ እንዲመለሱ የራስን ድርሻ መወጣትም ይገባል። ሐዋርያው ቅዱስ ያዕቆብ በመልእክቱ እንዲህ እንዳለ፣ ወንድሞቼ ሆይ ከእናንተ ማንም ከእውነት ቢስት አንዱም ቢመልሰው ኃጢአተኛን ከተሳሳተበት መንገድ የሚመልሰው ነፍሱን ከሞት እንዲያድን የኃጢአትንም ብዛት እንዲሸፍን ይወቅ ብሏል ያዕቆብ ምዕራፍ 5 ቁጥር 20። ስለዚህ በሃይማኖት የታመሙትንም ሆነ በምግባር የደከሙትን ከስህተታቸው እንዲመለሱ የሚቻለውን ሁሉ ማድረግ ይገባል። እንዲህ ማድረግ ታላቅ ደስታንና ዋጋን ያስገኛልና። በአጠቃላይ ከእግዚአብሔር የሚሰጠውን ማንም የማይወስደውን ደስታ ማግኘት የሚቻለው በአሁኑ ዓለም አስደሳች የሆነውን ሳይሆን ጠቃሚ የሆነውን በመምረጥ ነው። በእርግጥ በዚህ ዓለም ፍጹም ደስታ አይገኝም። ምክንያቱም ይህ ዓለም በትንሹ መታመናችን የሚታይበት ስለሆነ ነው። ሴት ኋላ ልጅ ወልዳ እናት ሆና በልጇ ከመደሰቷ በፊት እንደሚኖርባት የምጥና የሕማም ጊዜ ያለ ነው። አካሄዳቸውን ከእግዚአብሔር ጋር ያደረጉት የቀደሙ አባቶቻችን እነዚህ ሁሉ ስለ እምነታቸው ተመስክሮላቸው ሳሉ የተሰጣቸውን የተስፋ ቃል አላገኙም ተብሎላቸዋል ዕብራውያን 11:39። ምክንያቱም የተሰጣቸው ተስፋ ይህ አልነበረምና። ለምሳሌም አቤል ይመሰገንና ይደነቅ ዘንድ፣ ሄኖክ ከሞት ፊት ይሰወር ዘንድ፣ ኖህ ከጥፋት ውሃ ወይም ማየ አይህ ያመልጥ ዘንድ አልነበረምና። እነዚህ ነገሮች የተሰጧቸው ወደፊት ለሚያገኙት ደስታና ክብር እንደ አረቦን ወይንም እንደ ቅምሻ መያዣ ሆነው ነው። ዋናውና ደገኛው ዋጋቸውን ግን ገና አላገኙም። የመንፈሱን መያዣ ሰጠን እንዳለ ሁለተኛ ቆሮንቶስ 5:5። አንድን ዕቃ የገዛ ሰው የቅድሚያ ክፍያ ወይም ቀብድ መክፈሉ ያን ዕቃ እንደሚፈልገው ማረጋገጫ ነው። እግዚአብሔርም እኛ በደሙ ከገዛንና ገንዘቦቹ ካደረገን በኋላ ወደፊት ለሚሰጠን ዘላለማዊ ሕይወት ደስታና እረፍት መያዣ የሆኑ የተወሰኑ ነገሮችን በዚህ ዓለም ሰጥቶናል። የኃጢአት ይቅርታን፣ ልጅነትን፣ ቅድስናን፣ ጽድቅን፣ ጥምቀትን፣ ቅዱስ ሥጋውና ክቡር ደሙን፣ ወንጌልን፣ ሌላም ሰጠን። እነዚህን አሁንም በዚህ ዓለም እያለን እናገኛቸዋለን፣ እንደ መያዣ ተሰጥተውናልና። ሌላውን ደግሞ ለወደፊት ሊሰጠን ቃል ገባልን። ከሞት በትንሣኤ መነሳትን፣ ለዘላለም ሕያው ወይም ኢመዋቲ ሆኖ መኖርን፣ ከመላእክት አንድነት መቀላቀልን፣ መንግስቱን መውረስን፣ ከእርሱ ጋር ተዋህዶ መኖርን፣ በአጠቃላይ ዓይን ያላየውን ጆሮም ያልሰማውን በሰው ልብም ያልታሰበውን ለወዳጆቹ ያዘጋጀውን ለወደፊቱ ሊሰጠን ተስፋ ሰጠን። በመያዣው ተስፋውን እናምን ዘንድ ደግሞ አረቦን ሰጠን። አንደኛ ቆሮንቶስ 2:9። ለምሳሌም በጥምቀት ልጅነትን መስጠቱ መንግስቱን ለመውረሳችን፣ ቅዱስ ሥጋውና ክቡር ደሙን እንበላ ዘንድ መስጠቱ ከእርሱ ጋር ተዋህደን የምንኖር ለመሆናችን ማስረጃዎች፣ መያዣዎች ናቸው። ስለሆነም እግዚአብሔር በዚህ ዓለም ሁል ጊዜ ደስ እንዲለን አያደርግም። እውነተኛውን ደስታ ትንሽ እንቀምሳለን እንጂ አሁን ሙሉ በሙሉ አናገኘውም። ደስታው እየበዛልን ይሄድ ዘንድ በእርሱ ዘንድ ባቆየው መጠን እንደ ባንክ ተቀማጭ ይበዛልና ባገኘነው ተዘናግተን እንዳንሰንፍበት ከዚያ የበለጠ የሌለ መስሎን ወደ በለጠው ደስታ የምናደርገውን ጉዞ እንዳናቋርጥ እንዲሁም እንዲበዛልን ለማድረግ ዋናውን ያቆየዋል። ሆኖም ሐዋርያትና ሌሎችም እንደቀመሱት ያለ መከራ የማይቀንሰው ይልቁንም የሚያጎለምሰው ደስታ አረቦኑን እንቀምሳለን። ቅምሻ የሆነው ደስታ እንዲህ በመከራ የማይወሰድና በዚህ ዓለም ያለውን ነገር ሁሉ እንደ ኢምንት የሚያስቆጥር ከሆነ ዋናውና ዘላለማዊ ደስታማ ምን አይነት ይሆን? እግዚአብሔር አባታችን ከእርሱ ጋር ኖረን ተስፋ የሰጠንን የማይወሰድ ደስታ እናገኝ ዘንድ የእርሱ የተቀደሰ ፈቃዱ ይሁንልን። አሜን። በእውነት በግሩም መልኩ እንደው መቼስ እግዚአብሔር በተለያየ መልኩ ያስተምረናል፣ ይመክረናል። በዚህ ዓለም ስንመላለስ የምናገኘው ደስታ ሁሉ ወደፊት ለምናገኘው ዘላለማዊ ደስታ መያዣ እንደሆነ ይኸው በማሰሪያው ተረድተናል ማለት ነው። አሁንም ያስተማረን የመከረን ደስታችሁን ማንም የሚወስድባችሁ የለም ብሎ በእውነት ደስታችን ወደፊት ለኛ ያዘጋጀው የተለየ ማንም የማያገኘው ደስታ እንዳለ እንድንረዳና በዚህ ዓለም ደግሞ ደስታ ለማግኘት እነዚህን ነጥቦች በእውነት እንደ እግዚአብሔር ፈቃድ እንደሱ ፈቃድ ማድረግ እንደሚገባን ጠንቅቀን በልባችን ማሳደር እንደሚገባን መክሮናል። 6 ነጥቦችን ነው እንግዲህ ደስታን ሊያጎናጽፉ የሚችሉ ጉዳዮች ብለን ያየነው። የመጀመሪያው እግዚአብሔርን ማወቅ፣ ሁለተኛ ስለ ክርስቶስ መከራ መቀበል፣ በአጠቃላይ መልካም ምግባር ትሩፋት መስራት፣ ሶስተኛ በትንሹ መታመን፣ አራተኛ ስለ ኃጢአታችን በማልቀስ፣ አምስተኛ ወንጌልን መማር ማወቅ እና ስድስተኛ በጠፉት መመለስ ብለናል። እና በእነዚህ ሁሉ እንግዲህ እግዚአብሔር አምላካችን በደግነትና በምሕረቱ እንድንኖርበት እሱ በቸርነቱ ማስተዋሉን፣ ጥበቡን፣ ልቦናውን ለሁላችንም እንዲሰጠን እነዚህንም በማድረጋችን በመከተላችን በእነዚህ በተነገረን ቃል መኖራችን የበለጠ የምናተርፍበት የበለጠ የውስጥ ሰላምና ደስታ የምናገኝበት እንደሆነ በእውነት አምላካችን ደጅ እየጠናን ይህን የምናደርግበት እምነቱን እንዲጨምርልን ጥበቡን ማስተዋሉን እንዲያበዛልን በአጠቃላይ በክርስትና መኖርና እርሱን ማወቅ ምን እንደሆነ መድኃኔዓለም ለልባችን እንዲነግርልን የተሰወረውንም ገልጾልን በትዕግስት በትህትና በትጋት በሃይማኖት በጸሎት በምግባር በትሩፋት እንድንመላለስ እሱ የፍቅር አምላክ የቃሉ ባለቤት ደስታችንን የሚወስድብን እንደሌለ እንድናምንና እንድንኖርበት እንድንመላለስበት እንዲረዳን አሁንም የተቀደሰ ፈቃዱ ይሁንልን። ያስተማረን የመከረን የፍቅር አምላክ ቸሩ መድኃኔዓለም እርሱ በይቅርታውና በደግነቱ ቀሪ ዘመናችንን እንዲህ በቃሉ እያነጸ ዓይናችንን ከመስቀሉ ልባችንን ከቃሉ አንደበታችንን ከጾም ከጸሎት ከምስጋና በጊዜውም ያለ ጊዜውም እያጸናልን እንድንመላለስ እንዲረዳን ቸርነቱንም እንዲያበዛልን ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ከስምዐ ጽድቅ ጋዜጣ ግንቦት 15 እስከ 30 1999 ዓ.ም በወንድማችን በዲያቆን ያረጋል አበጋዝ ተጽፎ የነበረውን መልእክት ነበረ። የዮሐንስ ወንጌል ምዕራፍ 16 ቁጥር 22ን መነሻ ያደረገውን ደስታችሁን የሚወስድባችሁ የለም የሚለው መልእክት ያገኘ ነው። በእውነት ለወንድማችን የሕይወትን ቃል ያሰማልን፣ በእድሜ በጸጋ መድኃኔዓለም ይጠብቅልን፣ አብልጦ አብልጦ በእውነት ጸጋውን ያትረፍርፍልን። አሜን። የቀጠሮ ሰዎች ይበለን። የደግነትና የፍቅር አምላክ ቸሩ መድኃኔዓለም በተለይ ወደፊት ከአዲስ ዘመን ጋር ልናስተውላቸው የሚገቡ መልእክቶች ይሄ ልክ አሁን ያለውን መልእክት የሚመለከቱ የሚያጠይቁ በርካታ መልእክቶችን ይዘን እንመለሳለን። ዋናው ትልቁ ነገር የሚለወጥ ልቦና ስጠኝ፣ የድንጋይ ልቦና የሥጋ ልቦና አድርግልኝ። በቤት ስመላለስ እግሬ መጥቶ እንዲሁ ብቻ ልቤ ሳይመጣ ባክኜ እንዳልሄድ እባክህ እባክህን በቸርነትና በከሃሊነትህ መምጣቴን አንተን መፈለጌን መሻቴን ተመልክተህ በበለጠ ጸጋና በረከት እንድኖር አንተው ማስተዋልና ጥበቡን አትንፈገኝ እያልን ነው። እንግዲህ መቼስ ዘመን ሲለወጥም ቀኑም ሲቀየር ራሱ ዛሬ ምን አድርጌያለሁ ብለን እያንዳንዳችን እየጠየቅን የምንመላለስበትን እሱን አምላካችን እንደሚገባው እያከበርነው እየፈራነው የምንመላለስበትን እሱ የሚወደውን ክርስቲያናዊ ሕይወት እንዲያላብሰን መለመን መማጸን ያለብን። አሁንም የቀጠሮ ሰዎች ይበለን። ሀገራችን ኢትዮጵያን መድኃኔዓለም በዓይነ ምሕረቱ ይመልከትልን፣ ፍቅሩን ያብዛልን፣ ሕዝባችንን ከዓይነ ሞት ይሰውርልን፣ ደግነቱና መሐሪነቱን ከሁላችንም ያላራቀ የሁላችን አባት የድንግል ማርያም አንድያ ልጇ ሁልጊዜም በፊቱ ሞገስን ስለምታገኘው የመስቀል ላይ አደራ እናት ሆና ስለተሰጠችን ስለ ሁላችንም እመቤት ስለ ንጽሕት ድንግል ማርያም እናቱ ብሎ የሁላችንም መጨረሻ የፍቅር አምላክ እንዲያሳምርልን መውጣት መግባታችን ለክብር እንዲያደርግልን ለደገኛው ክብር እንዲያበቃን ፈቃዱ ከሁላችን ጋር ይሁንልን። አሜን። ይቆየን። ማህደረ ተዋህዶን እንግዲህ ለሚያደምጡ ሁሉ ማዳረሳችሁን ሌላውም እንዲያዳምጥ ማካፈላችሁን እንዳትረሱ። እናንተም subscribe ብትችሉ ብታደርጉ ትጠቀሙበታላችሁ ብለን ተስፋ እናደርጋለንና አሁንም የነጻች የጎላች የተረዳች የዚች የአንዲቷ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችንን ትምህርት አብልጠን አብዝተን እሱ አምላካችን እንደፈቀደ በጣም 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 በትንሹም ቢሆን የምንችለውን ያህል መነጋገራችንን፣ መስማታችንን፣ ማዳመጣችንን አምላካችን ለፍሬው ለበረከት እንዲያደርግልን ደጅ እየጠናን መከታተላችንን እንቀጥላለን።
ከሌላ ምንጭ ደግሞ ጠቅሰን እንዲሁ በቀጣዩ በሌላ መርሃ ግብር እንመለሳለን። እመብርሃን አዛኝቱ ከሁላችን ጋር ትሆንልን፣ በረከቷን አብልጦ አብዝቶ ያድለን፣ የቀጠሮ ሰዎች ይበለን። ዲያቆን ጥበበ ማሞ ነበርኩ። እንደ እግዚአብሔር ፈቃድ ወደ እናንተ ይህን መልእክት ያደረስኩት። አምላካችን ለሁላችንም ለፍሬ ለበረከት ያደርግልን። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።